በኢትዮጵያ አየር መንገድ ላይ የተቃውሞ ዘመቻ ተከፈተ። አዲስ የኮሮና ተጠቂዎች ተገኝተዋል። ዓለም በጭንቀት ቋፍ ተይዟል። አጅሬው የኢትዮጵያ አየር መንገድ ወደ ቻይና በረራውን በትጋት እያጧጧፈው ነው። ምን ነው ባያጣው አንጋፋው መኩሪያ አየር መንገዳችን ይሄ መሰናዶ እስከተሰናዳበት ሰዓት ድረስ 8 መንገደኞች በበሽተኛነት ተጠርጥረውበታል። ምንም እንኳ አራቱ ነፃ ናቸው ተብለው ወደ የቤታቸው ቢላኩም ቅሉ። ታዲያ በዚህ ብቻ አያበቃም ጉዱ። ታታሪነቴን መስክሩልኝ በሚመስል ነውጥ ስራዬን አላቋርጥም ብሎ ሲታገል ከኢትዮጵያ አልፎ አንድ የማላዊ ዜጋ በቫይረሱ እንዲጠቃ ምክንያት ሆኗል። ይሄ ግን አየር መንገዳችንን ለማስተማርም ይሁን ቆም ብሎ ለማሰብ በቂ ምክንያት የሆነው አይመስልም። ዛሬም ድረስ I believe I can fly እያለ ሰማይ ለሰማይ መምዘግዘጉን ቀጥሎበታል። ይግረማችሁና በዚህ ክፉ ጊዜ ዓለም ላይ እኔ ነኝ ያሉ ልጥጥ ቦርጫም ሀገሮች እንኳ ጎመን በጤና እያሉ ወደ ቻይና የሚያቀና በረራቸውን አቋርጠዋል። ታዲያ ምን ነው የኛ አየር መንገድ ሞትሽ ሞቴ ነው ብዬ ተማምያለሁ አለሳ፣ እስከ ለተ ሞቴ ከጎንሽ ልቆም በፈጣሪ ስም እምላለሁ ብሎ ቀለበት ያሰረ እኮ አስመሰለው። ጭራሽ ከዚህም ብሶ ከቻይና ጋር በረራችንን ብናቆምም ቻይናዎች ወደ ኢትዮጵያ መግባታቸውን አይተውም በማለት ሕዝብን ያስቆጣ መግለጫ ሰጥቷል። አሁን ማን ይሙት ሕዝብ በቋፍ ተይዞ የእኛ የንግድና የፖለቲካ ግንኙነት በኮሮና ቫይረስ ምክንያት ሊቋረጥ አይችልም ብሎ ጨዋታ ማንን ለማስደሰት ነው? ከላይ እንዳልኳችሁ አራት ተጠርጣሪዎች በአየር መንገዱ ተይዘው እንደነበርና የምርመራ ናሙናቸው ደቡብ አፍሪካ ሄዶ ነፃ መሆናቸው መረጋገጡን ነግረናቸዋል። አሁን ደግሞ 3 ቻይናውያንና አንድ ኢትዮጵያዊ በኮሮና ቫይረስ መያዛቸውን የኢትዮጵያ ጤና ሚኒስቴር በመግለጫው ይፋ አድርጓል። ጤና ሚኒስቴር ይህን መግለጫ ሲያወጣ ረዥም ጣቱን ወደ አየር መንገዱ እየጠቆመ በዚህ አሳሳቢ የጤና ቫይረስ ኃላፊነቱን የሚወስደው የኢትዮጵያ አየር መንገድ ነው ሲል በቁጣ ተናግሯል። ታዲያ ከዚህ ጋር በተያያዘ የኢትዮጵያ ሕዝብ በተለያዩ የማህበራዊ ሚዲያዎች ቅሬታውን እየገለጸ ነው። አየር መንገዱ ወደ ቻይና መብረር ማቆም አለበት የሚል ዘመቻ በስፋት እየተካሄደ ነው። በዘመቻው ላይም ከ16,000 በላይ ሰው በትዊተር ድምጽ ሰጥቷል። በዛሬው ፕሮግራማችንም ጤና ሚኒስቴር አሳሳቢ ብሎ ድንገተኛ መግለጫ የሰጠውን ጽሑፍና አነጋጋሪውን የኢትዮጵያ አየር መንገድን መግለጫ እንዲሁም ሕዝብ ከዚህ ጋር በተያያዘ ምን እያለ እንደሆነ፣ በተጨማሪም አንድ ዝነኛ ጋዜጠኛ የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን በረራ ማቆም አለበት ወይስ የለበትም በሚል የትዊተር ዘመቻ ላይ በርካታ ኢትዮጵያውያን ድምጻቸውን እየሰጡ ነው። ስለዚህም እንነግራችኋለን። አብራችሁን ቆዩ። የኮሮና ተዋሲን የሚከላከል ክትባት ወይም የሚያድን መድኃኒት ለመቀመም ቢያንስ 3 ወራት እንደሚጠይቅ የቻይና የተላላፊ በሽታዎች ከፍተኛ ሳይንቲስት በቅርቡ አስታውቀዋል። ኬ የተሰኘው የቻይና የተዛማች በሽታ መመርመሪያ ማዕከል የበላይ ኃላፊ ሊ ላንዩዋን እንደሚሉት ማዕከላቸው እስካሁን ድረስ ተህዋሲውን ለመከላከል ይረዳሉ የተባሉ 2 ንጥረ ነገሮችን አግኝቷል። ይሁንና ወይዘሮ ሊ አክለው እንዳሉት የተገኘውን ንጥረ ነገር ወደ ፈዋሽ ወይም መከላከያ መድኃኒትነት ለመቀየርና ፈዋሽነቱን ለማረጋገጥ ቢያንስ 3 ወራት ያስፈልጋል። ባለፈው ታህሳስ ማብቂያ ሁዋን ከተባለችው የቻይና ከተማ የተሰራጨው ገዳይ ተዋሲ እስከ ዛሬ ድረስ ከ210 በላይ ሰዎችን ገሏል። 10,000 የሚጠጋ ህዝብ ደግሞ በተዋሲው ተይዟል። ሟቾች እስካሁን ቻይናውያን እንደሆኑ ነው የተዘገበው። በቅርቡም ከቻይና ውጪ አንድ ፊሊፒናዊ መሞቱ ተረጋግጧል። በተዋሲው ስርጭት ምክንያት በርካታ ኩባንያዎች፣ የንግድ ድርጅቶች፣ የአየር፣ የየብስና የባህር መገናኛ ዘዴዎች ተዘግተዋል። የኛው ጉደኛው የኢትዮጵያ አየር መንገድ ግን በረራውን ቀጥሏል። በረራው ተቋርጧል የሚለውን ሐሜትም አስተባብሏል። አላቆምኩም ብሏል። ይህን ካለ በኋላ ግን ዛሬ ህዝብን ያስቆጣ መግለጫውን አውጥቷል። ጎረቤት ሀገሮች የኮሮና ቫይረስን ለመከላከል ምን እርምጃ ወሰዱ የሚለውን መጀመሪያ እንመልከትና ህዝብን ወዳስቆጣው የኢትዮጵያ አየር መንገድ መግለጫ እንዲሁም በትዊተር ላይ የአየር መንገዱ በረራ ይቁም ወይስ አይቁም የሚለውን የህዝብ ድምፅ ስንት እንደደረሰ እንነግራችኋለን። የአየር መንገዱ ማስተባበያና የኬንያ አየር መንገድ ድንገተኛ ውሳኔ። የኢትዮጵያ አየር መንገድ ወደ ቻይና በረራ አቋረጠ መባሉን ማስተባበሉን የቅርብ ጊዜ ትውስታችን ነው። አየር መንገዱ ባወጣው መግለጫ ወደ ቻይና የምናደርገው በረራ እንደተለመደው የሚቀጥል ነው ብሏል። ኢትዮጵያን አየር መንገድ ወደ ቤጂንግ፣ ሻንጋይ፣ ጓንዡ፣ ቼንግዱና ሆንግ ኮንግ ከተሞች እንደ ቀድሞ ሁሉ በረራችን አልተቋረጠም በማለት አስታውቋል። ባለፉት ዓመታት ቻይና ከአፍሪካ ሀገራት በኢትዮጵያ በርካታ መዋለ ንዋይ ማፍሰሷን ሮይተርስ አክሎ ዘግቧል።
ጎረቤታችን ኬንያና የምስራቅ አፍሪካዋ ሩዋንዳ በበኩላቸው ወደ ቻይና የሚያደርጉትን በረራዎች ሁሉ ማቋረጣቸውን በቅርብ ጊዜ አስታውቀዋል። የኬንያው የጤና ሚኒስቴር በቅርቡ በሰጡት መግለጫ ባለፈው ማክሰኞ ከኩዋን ወደ ናይሮቢ የተጓዘ ኬንያዊ ተማሪ በተዋሲው ተይዟል በሚል ጥርጣሬ ለብቻው ክትትል እየተደረገለት ነው። የደም ናሙናውም ለምርመራ ወደ ደቡብ አፍሪካ ተልኳል። የዓለም የጤና ድርጅት ኮሮና ቫይረስን አጣዳፊ የዓለም የጤና ስጋት ወይም ቀውስ ሲል ማወጁ የሚታወቅ ነው። ገዳዩ ተዋሲ ከቻይና ውጪ በ20 የተለያዩ የዓለም ሀገራት ውስጥ በአንዳንድ ሰዎች ላይ ተገኝቷል። ዶክተር ቴድሮስ አድሃኖም የሚመሩት የዓለም የጤና ድርጅት ቫይረሱ በተለይ ደካማ የጤና መሰረተ ልማት ባላቸው ሀገራት ሊፈጥር የሚችለው የጤና ቀውስ አሳሳቢ መሆኑን ተናግረዋል። የኢትዮጵያ አየር መንገድ መግለጫና የሕዝብ ድምፅ። በ social media ስለ ኮሮና ቫይረስና ስለ ኢትዮጵያ አየር መንገድ በቀጥታ ወደ ቻይና መብረር የተሳሳቱ መረጃዎችና አስተሳሰቦች በመውጣት ላይ ስለሚገኙ ለሕዝባችን ትክክለኛ መረጃ እንዲያገኙ በማሰብ የሚከተሉትን እንገልጻለን። 1. ምንም እንኳን የኢትዮጵያ አየር መንገድ ወደ ቻይና ብዙ በረራዎች ቢኖሩትም አብዛኞቹ መንገደኞች ትራንዚት በማድረግ በአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ወደ ተለያዩ የአፍሪካና የደቡብ አሜሪካ ሀገራት የሚጓዙ ሲሆን ወደ ኢትዮጵያ የሚገቡት የቻይና መንገደኞች ብዛት በንጽጽር አነስተኛ ነው። 2. መንገደኞች ከቻይና ወደ ኢትዮጵያ የሚገቡት በኢትዮጵያ አየር መንገድ በረራዎች ብቻ ሳይሆን በተለያዩ አየር መንገዶች ትራንዚት አቆራርጠው በመጓዝም ጭምር ነው። ይህ ማለት የኢትዮጵያ አየር መንገድ ወደ ቻይና የሚያደርጋቸውን በረራዎች ያቁም እንኳን ቢባል የቻይና መንገደኞች ወደ ኢትዮጵያ አይገቡም ማለት አይደለም። ለምሳሌ የቻይና መንገደኞች በዱባይ ትራንዚት አድርገው በኤምሬትስ አየር መንገድ በየዕለቱ በሚያደርጓቸው በረራዎች መምጣታቸው አይቀርም። 3. የኢትዮጵያ አየር መንገድ የስታር አላያንስ አባል እንደመሆኑ መጠን ወደ ታይላንድ፣ ሲንጋፖር፣ ጃፓን፣ ደቡብ ኮሪያ፣ ማሌዥያ ወዘተ በሚያደርጋቸው በረራዎች ከሌሎች የስታር አሊያንስ አባልና አጋር አየር መንገዶች የቻይና መንገደኞችን በትራንዚት ተቀብሎ ወደ ኢትዮጵያና ወደ ተለያዩ የአፍሪካ ሀገራት የሚያጓጉዝ ስለሆነ የተጠቀሱት የቻይና መንገደኞች ወደ ሀገራችን መግባታቸው አይቀርም። አራተኛ፣ ምንም እንኳን አንዳንድ አየር መንገዶች በረራ ቢያቆሙም ሀገሮቻቸው ግን የቻይና መንገደኞች እንዳይመጡባቸው እየከለከሉ አይደለም። ለምሳሌ ሉፍታንዛ ወደ ቻይና በረራ ቢያቆምም ከቻይና የሚነሱ መንገደኞች በቻይናና በሌሎች አየር መንገዶች በመጠቀም ወደ ጀርመን መግባት አላቆሙም። የተወሰኑ የአሜሪካ አየር መንገዶች ወደ ቻይና በረራ በማቆማቸው ከቻይና የሚነሱ መንገደኞች ግን ወደ አሜሪካ መግባታቸውን አቁመዋል ማለት አይቻልም። ምክንያቱም የቻይናና ሌሎች አየር መንገዶች ከቻይና ወደ አሜሪካ በቀጥታም ሆነ በትራንዚት እየገቡ ይገኛሉ። በዚህም የተነሳ በተለያዩ አየር መንገዶች የቻይና መንገደኞችን ጨምሮ ከቻይና የሚሄዱ መንገደኞች ወደ አሜሪካ መግባታቸውን ስለቀጠሉ የአሜሪካ መንግስት ማንኛውም ከቻይና ተነስቶ አሜሪካ የሚገባ መንገደኛ quarantine ለማድረግ ወስኗል። ከላይ በጠቀስናቸው ምክንያቶች የኢትዮጵያ አየር መንገድ ወደ ቻይና የሚያደርገው በረራ ቢያቆምም ባያቆምም መንገደኞች በተለያዩ ሀገራት ትራንዚት አድርገው መምጣታቸው ስለማይቀር ከኮሮና ቫይረስ ጋር የተያያዘ ስጋት መቀጠሉ አይቀርም። እዚህ ላይ መገንዘብ ያለብን የኢትዮጵያ አየር መንገድ ዋና በሽታ የተከሰተበት ቦታ ሁቤ ጠቅላይ ግዛትና ውሃን ከተማ የማይበር መሆኑ መታወቅ ይኖርበታል። ስለዚህ ቫይረሱ ወደ ሀገራችን እንዳይገባ በቦሌ ዓለም አቀፍ አየር ማረፊያ የሚደረጉት የጥንቃቄ ስራዎች የዓለም ጤና ድርጅት WHO እና ሌሎችም ዓለም አቀፍ ድርጅቶች በሚያወጡት መመሪያ መሰረት የጥንቃቄ ስራዎችን አጠናክሮ መቀጠል ስጋቱን ይቀንሰዋል። እስካሁን ባሉት ዓለም አቀፍ መመሪያዎች ወደ ቻይና የሚደረጉ በረራዎችን ማስቆም የሚል መመሪያ አለመውጣቱን በዚህ አጋጣሚ መገንዘብ ያስፈልጋል። በዚህ ምክንያት የቻይናና ሌሎች የኤዥያ አየር መንገዶች ከቻይና የሚያደርጓቸውን በረራዎች ቀጥለዋል። የኢትዮጵያ አየር መንገድ ከአሁን በፊትም የተከሰቱ ተመሳሳይ በሽታዎች ለምሳሌ ሳርስ፣ መርስ እና ኢቦላ ዓለም አቀፍ ሕጎችን በመከተል ብዙ ተግዳሮቶችን ተወጥቷል። አሁንም እንደ ወትሮው ዓለም አቀፍ ሕጎችና መመሪያዎችን በመከተል የመንገደኞችንና የሰራተኞቹን እንዲሁም የሕዝቦች ጤንነት እንደተጠበቀ እንዲቀጥል ሙሉ አቅሙን ተጠቅሞ ከአጋር ድርጅቶች፣ የኢትዮጵያ ጤና ጥበቃ ሚኒስቴርና የሌሎች ሀገራት ጤና ጥበቃ ሚኒስቴር መስሪያ ቤቶች እንዲሁም ከዓለም የጤና ድርጅት WHO ጋር በመተባበር በጋራ በመስራት ላይ ይገኛል። ከዚህ ቀጠል አድርገን ደግሞ ህዝቡ በተለያዩ የማህበራዊ ሚዲያዎች የሰጠውን ድምፅ እንመለከታለን።
ለአሶሺየትድ ፕሬስ እንዲሁም ለኢትዮ ኤፍኤም 107.8 የሚሰራው ዝነኛው ጋዜጠኛ ኤልያስ መሰረት በትዊተር ገጹ ላይ "ህዝብ ምን ይላል?" በሚል ጥያቄ ከኢትዮጵያውያን ድምፅ ሰብስቧል። ጥያቄውም የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን በረራ ማቆም አለበት ወይስ የለበትም የሚል ነው። በዚህ መሰረት 84% ማቆም አለበት የሚሉ ሲሆን 16% ደግሞ ማቆም የለበትም ብለዋል። በዚህ ላይ 17,000 ሰው አካባቢ ድምፅ ሰጥቷል። በአየር መንገዱ መግለጫም ላይ ህዝቡ ቅሬታውን እየገለጸ ይገኛል። እኛም ሰላም ለሀገራችን ማለት ወደድን።